አንድ እግር እዚህ ናት እየተባልኩኝ ነው ሁሌ የምወቀሰው ማለት ነው። እና ይህ የተባለው ካለኝ ከተገለጠ አክብሮቴና ፍቅር የተነሳ ነው። ነገር ግን ጥያቄ መጠየቅ ስትፈልጊ ማንኛውንም አይነት ጥያቄ ይዘሽ ነይ ብሎ ከዚህ በፊት ዲያቆን ዘማርያም ነግሮኝ ነበር። መልስ አላት ቤተክርስቲያን ስላለኝ ያንን መጥቼ ነው ቢኒን እየጠየቅኩ ያለሁት፣ እናንተን እየጠየቅኩ ያለሁት። በተለይ ደግሞ ያው ቢኒ በተፈጥሮም እንዲህ ሲያወራ ጮክ እያለ ስለሚያወራ ለእሱ ስመልስ መደማመጥ ጮክ ብሎ ሲያወራ እኔም አብሬ ጮክ ብዬ ሳወራ ከቢኒ ጋር ነው እየተሟገትኩ ያለሁት እንጂ ቤተክርስቲያንን disrespect ለማድረግ አይደለም። እኔ እንደዛ አይነት motive ኖሮኝ አያውቅም። ታውቃላችሁ፣ ሁልጊዜም በራሴ page ላይ ስለ ቤተክርስቲያኒቷ የምጽፈውን ነገር ታውቃላችሁ። ግን ጥያቄ የሚሆንብሽን ነገር በሙሉ ይዘሽ ነይ ስለተባልኩ ያንን ነፃነት ተጠቅሜ ነው ይህንን ጥያቄ የጠየቅኩት። Disrespectful የሆንኩ ከመሰላችሁ በጣም ይቅርታ ጠይቃለሁ። እንኳን ይቅርታ መጠየቅ አይደለም እግራችሁን ማጠብ ካለብኝ አጥባለሁ። እኔ በፍጹም የትዕቢት መንፈስ ውስጤ ላይ የለም። ማንንም እንኳን ቤተክርስቲያንን እንኳን እናንተን አይደለም ምን በፍጹም በጣም በጣም እንደው በሰው እይታ ዝቅ ያለ የተባለውን ሰው ሁሉ ዝቅ ብዬ ማከብር ሰው ነኝ። በጣም የፍቅር ሰው ነኝ። እኔ እንደዛ እንትን አይደለሁም እና ስለሰጣችሁኝም እድል እንድጠይቅ በጣም አመሰግናለሁ። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ ስለምትሰሙኝ፣ በራችሁን ከፍታችሁ ጥያቄሽን አቅርቢ ሁልጊዜ ስለምትሉኝ፣ ነፃነት ስለምትሰጡኝ ከልቤ ይህንን አመሰግናለሁ። ሁላችሁንም እግዚአብሔር ይባርካችሁ። እንግዲህ በሚቀጥለው ጥያቄዎችን አዘጋጅቼ በ doctrinal የሆነ ጥያቄ ይዘሽ ነይ ስላላችሁኝ እሱ ላይ እየተዘጋጀው ነው። አምስቱን አዕማደ ምስጢራት እያጠናው ነው ቁጭ ብዬ በስነስርዓት በእነሱ፣ ምክንያቱም ስመጣ የራሴን እምነት ብቻ ሳይሆን አምስቱን ሶላ የፕሮቴስታንቱን ከዛ በኦርቶዶክስ ደግሞ አምስቱን አዕማደ ምስጢራት ስለምን እንደምጠይቅ አውቄ ነው ጥያቄ ይዤ መምጣት ያለብኝ ብዬ ነው። ለዛ ነው ልዘጋጅ ያልኩት እና እሱ ላይ እየተዘጋጀው ነው። በቅርቡ እመጣለሁ፣ እንወያያለን እሱ ጋር። ግን ደግሞ ከዚህ በኋላ እንግዲህ ገድላትን በተመለከተ እንዲህ አይነት ነገሮችን በተመለከተ ጥያቄ ማቅረብ ከሌለብኝም እሱን አሳውቁኝ። ማንኛውንም ጥያቄ መጠየቅ ትችያለሽ ስለተባልኩ ከዛ በመነሳት ነው ይሄንን ጥያቄ ዛሬ ያነሳሁት እና እንዲህ አይነት ጥያቄዎችን ማንሳት የተከለከለም ከሆነ ማወቅ አለብኝ። ምክንያቱም መጥቼ እዚህ ስጠይቅ እንደ ሌላ ነገር ሊታይ ይችላል። እንደዛ መታየት
ሶፊ፣ ቆይ ቆይ ቆይ፣ ሶፊ መተሽ እኮ መጠየቅሽ እኮ አይደለም። አንደኛ ይኸውልሽ፣ እኔ ለምሳሌ መናፍቃኖቹ ፍራሽ አዳሾቹ በዚህ ጉዳይ ላይ ሲያወሩ ሰማሁ። ሲያወሩ ስሰማ እውነት ክርስቶፎረስ የሚለው ገድል በመሰረቱ ኢትዮጵያዊ አይደለም፣ የክርስቶፎረስ ገድል ማለት ነው። ይሄ ነው ወይ ብዬ ማጥናት ጀመርኩኝ። ለምሳሌ ውሻ ያሞለከሰች ቤተክርስቲያን ብለው ነው የሰሩት ማለት ነው። ግን የዛሬ 2-3 ዓመት ነው እንደ ውሻ ነው የሚለው። ስለዚህ ሰምቼው ጠየቅኩኝ አባቶች። ሳልሰማ ግን አልጠየቅም። በመጀመሪያ መስማት አለብኝ። ምክንያቱም ማንም ለዩቲዩብ እና ለቁማር ብሎ ስም ለማጥፋት ሲጠቀም እኔ አልሞላም። ከማን የሰማው? ከነቀለሜ። ከማን የሰማው? ከነ ትዝታው። ከማን የተሰማው? ከነ ሚስጥረ። አንብቤ ጠይቄ መጣው። አለቀ። መልስ አገኘሁ። እሺ አሁን ደግሞ መጥቆራ፣ ቅድም መጥቆራ መጥቆራ እየተባለ ይጻፍ ነበር። ለደቂቃ የምናፍርበት ታሪክ አይደለም። ለደቂቃ አሁን ተአምራቱን ነው የምናከብረው ወይስ አፈጣጠሩ? ተአምራቱን ነው የምናከብረው ወይስ አፈጣጠሩን? ተአምራቱን እናውቀዋለን። ስለዚህ በግልጽ አማርኛ ሰምተሽ አንብበሽ አገላብጠሽ ኦንላይን ላይ እኮ አለ። በነገራችን ላይ ኦንላይን ላይ እኮ ታገኘዋለሽ። ጎግል ላይ መጥቆራ ብለሽ ብትገቢ ሙሉ ቪዲዮን ታገኝ። ባላየሽበት መተሽ ይሄን ጥያቄ ጠየቅሽ። ይሄን ጥያቄ ስትጠይቂ በመጀመሪያ ደረጃ ሴጣን ሰው ፈጠረ የሚል ነገር አነሳሽ። ገድሉን አንብበሻል ወይ? አላነበብኩም። ሰምተሻል ወይ? አልሰማሁም። ወይ አሁን መልስ ከፈለግሽ አሁንም እኔ እድል ሰጥሻለሁ። በነገራችን ላይ ማለት ነው። እግዚአብሔር አይችልም የምትይኝ ከሆነ ምናልባት ከአንድ ሰዓት በኋላ ተመልሼ እገባልሻለሁ ለአንቺ ስል ማለት ነው። እግዚአብሔር አይችልም የምትይ ከሆነ ማለት ነው።
ሰምተሽ ማለት ነው። ከዛ point ኦች ይዘሽ ከዛ በኋላ ለምታነሺው point መጽሐፍ ቅዱሳዊ evidence ይዘሽልኝ ማለት ነው። Evidence ይዘሽልኝ ከአንድ ሰዓት በኋላ ተመልሼ እገባለሁ ከፈለግሽ ማለት ነው። ምክንያቱም ሳትሰሚ ለምን ምንድን ነው? ቅድም አነሳሁልሽ እኮ፣ በነገራችን ላይ ከመጥቆራ በላይ ነው የዳንኤል አሞጽ ታሪክ በፕሮቴስታንቱ ማለት ነው። ከመጥቆራ በላይ የዚህማ ተአምር እኮ ነው እግዚአብሔር ያደረገው ማለት ነው። ስለዚህ እንደው ዓለም አቀፋዊ ነገሮችን ብታስቢ፣ የተለያየ ነገር እግዚአብሔር አይችልም የሚል conclusion ም ካለች ትነግሪናለሽ። ስለዚህ በአጭሩ ገብተሽ የጠየቅሽበት ኧረ እናንተ ሰዎች ነገር፣ ኧረ እናንተ ሰዎች ነገር ስትይ ልክ የሆነ ነገር እንዳለብን ማለት ነው። እኛ proud ነው የሚሰማን፣ በነገራችን ላይ proud ነው የሚሰማን። ምክንያቱም አባቶቻችን ምን አይነት ጀግና አባቶች እንደነበሩ ነው የምናየው። እንደ ቀልድ አይደለም ይሄን የምነግርሽ ማለት ነው። ስለዚህ ለምሳሌ ተክልዬ እግዚአብሔር ክንፍ ሰጣቸው ስትል ቅድስት ቤተክርስቲያን አናፍርም፣ አናፍርም። እግዚአብሔር ለሚሰራው ነገር አናፍርም። የሚከለክለው ነገር ካለ እግዚአብሔር እናነሳለን። ከዛ በተረፈ የሴጣንን ልክ አለማወቅ፣ ሴጣን ማን ነው የሚለውን ነገር አለማወቅ፣ ሴጣን ልጅ ይሰጣል የሚል የቅድስት ቤተክርስቲያን ትምህርት የለም ብለንም አናውቅም፣ ብላም አታውቅም። እና ረጋ ብለሽ
እዚህ ጋር ግን አንድ ነገር ላስታውስ የምፈልገው ነገር መጀመሪያ አካባቢ መጥቼ መጠየቅ እንደጀመርኩኝ ዲያቆን ዘማርያም አንድ ነገር ተናግሮ ነበረ። ስለ ገድላቱና ስለ ድርሳናቱ ስናወራ እነሱ የጸኑ አይደሉም፣ ሊስተካከሉ የሚችሉ፣ አንዳንዱም ሊቀር እንደሚችል ሁሉ ማለት በቃ በእግዚአብሔር ቃል እንደውም በግልም ነግሮኛል። አውራው መጽሐፍ ቅዱስ ነው።
ሶፊ ሶፊ ሶፊ፣ አሁን ዲያቆን ዘማርያም የለም፣ ዲያቆን ዘማርያም የለም። ይኸውልሽ የ type error ሊኖራቸው ይችላል ሊልሽ ይችላል። ከዛ በተረፈ ገድላት ማለት የኛ የምንላቸው የቅድስት ቤተክርስቲያን ማንም አሁን እነ ቀለም የሚያነሷቸው ውሸት እንደሆኑ ብዙዎቹን እናውቃለን። አትመው ያመጧቸውም እንደሆኑ እናውቃለን። ስለዚህ ዲያቆን ዘማርያም አሁን የለም። በሌለበት ዲያቆን ዘማርያምን አሁን ከኔ ጋር ነው እያወራሽ ያለሽው።
እዚሁ እኮ በቲክቶክ ላይ ነው የተናገረው እኮ፣ ቪዲዮውን ፈልጌ ባመጣልህ እዚህ በአደባባይ እኮ የተናገረው ነገር ነው።
ይኸውልሽ ስለማቅ እኮ ነው። ይኸውልሽ ገድላት please አንዳንዶቻችሁ የምትሉትን እባካችሁ እንገደዳለን ሰላምታ ለመስጠት ማለት ነው። ስለዚህ ገድላትን በተመለከተ ችግር አለባቸው። Error የጽሁፍ ጊዜውን የሚዋጅ የቃላት አጠቃቀም ሊል ይችላል እንጂ ስህተቶች አሉ። በመጀመሪያ የቤተ ክርስቲያን ገድላቶች ለዛውም በጠነከረ ነገር ነው ዲያቆን ዘማርያም የሚናገራቸው ማለት ነው። ምክንያቱም ነገርኩሽ እኮ አሁን ክርስቶፎረስን ልክ ጅማ ላይ ያለ ነው የሚያደርገው ቀለሜ ትዝታው ግን አይደለም፣ የውጭ ሀገር ታሪክ ነው። ስለዚህ የማይለውን ለሚሉ መልስ የተሰጠ ነው። እንግዲህ ዲያቆን ዘማርያም ስለሌለ አሁንም በግልጽ አማርኛ የምነግርሽ አሁን እንደው የተሞላሽውን ነገር እንድታስተካኪ አሁንም እድል እሰጥሻለን። ስሚውና ከዛ እግዚአብሔር አይችልም የሚል ሀሳብ ካለሽ ከአንድ ሰዓት በኋላ እድል እሰጥሻለሁ እያልኩሽ ነው። እንደገና እገባለሁ። ዲያቆን ዘማርያም
ችግር የለም። አይ በሌላ ጊዜ ብናነሳው ይሻላል። አሁን እንኳን ይመሻል። እኔ ያለሁበት ሀገር አሁን ማታ ነው።
አንድ ጊዜ
አንድ ጊዜ ልግባ።
አንድ ጊዜ
እሺ።
ከይቅርታ ጋራ እህታችን እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መጀመሪያ ምን መሰለሽ የአንቺ ስህተት አባታችን ቀሲስ ቴዎድሮስ ነግሮሻል። መጀመሪያ ዶክተርም ነግሮሻል። መጀመሪያ ምንድን ነው እዚህ ላለ ሰው ላይ የእግዚአብሔር ሰላምታ አላቀረብሽ፣ ቀጥታ ወደ አጀንዳ ማስቀየሪያ ነው የሄድሽው። እንደዚህ አይነት ነገር ላይ ባይለመድ ቆንጆ ነው።
ኧረ ሰላምታ አቅርቤያለሁ።
ሁለተኛ ታገሽ። ሁለተኛ አንድ ሰው ሲያወራ ሲናገር የማዳመጥ ችሎታ ይኑርሽ። ሶስተኛ አሁንም በደንብ ለምነግርሽ ቤተክርስቲያን መልስ አላት። መልስ የሚኖራት ግን ቁንጹል አስተሳሰብና ቁንጹል ትምህርት ይዞ ለሚመጣ ሰው ሳይሆን አንብቦ ለመጣና ላልተረዳው ሰው የተሟላ መልስ አላት። ስለዚህ ተረጋግተሽ አንብበሽ በትዕግስት ጠይቂ፣ ይመለስልሻል። ገድላትና ተአምራትን ሁሉ ስተት ናቸው ያለሽ ሰው ካለ ተሳስተዋል። ስተት የላቸውም። ምክንያቱም ገድላትም ተአምራትም የሚጀምረው ከመጽሐፍ ቅዱሱ ከሐዋርያት ስራ ወይም ግብረ ሐዋርያት ከምንለው ስለሆነ፣ ስለዚህ አንቺ በተረጋጋ መንፈስ ከመጣሽ፣ ለማስረዳትም ለመማርም ዝግጁ ሆነሽ ከመጣሽ ይገባሻል። ቅድም ወንድማችን እንዳለው ካልሆነ ትንሽ የመጯጯህ የመንጨራጨር ያልሆኑ አነጋገራት በመጠቀም ሲሆን ግን ጥሩ አይመጣም፣ ላንቺም አይገባሽም፣ ቤቱም ይረበሻል። ስለዚህ በተቻለሽ መጠን በትዕግስትን የማዳመጥ ችሎታ እንዲኖርሽ በአክብሮት እጠይቅሻለሁ። ከዚህ ውጭ ያለው ግን ሌላ ብዙ ምለው ነገር የለም። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ስለረፈደ ነው ቢንዬ ልወጣ ስለፈለግኩ ነው። ታውቃለህ። እግዚአብሔር ያክብርልኝ።
እሺ መምህር መላኩ።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። አባቶቼ ይፍቱኝ፣ ቀሲስ ቴዎድሮስ አባታችንም እንዲሁ ዶክተር ሰላምታ አቅርብ ያለው ፈንትሽ ውድ እህታችን እናታችን ቢኒ ፍቅረ ኢየሱስ ሶፊ ሰላም ብያለሁ። በድጋሚ ተገናኝተናል። እኔም አንድ ሀሳብ ለመናገር ብቻ ነው የገባሁት። ምክንያቱም ይሄ ውይይት እንደ ውይይት አይነት debate ኡ ዝም ብሎ ክርክሩ ተለመደ፣ ደግሞ ፍሬያማም አይመስለኝም። I think እሷም ምንም ነገር እያገኘች አይደለም፣ እኛም የተቋሰልን ያለ ነው። Because የምናወራበት ground የጠራ ስላልሆነ ነው። እና እታች ለሚሰሙን ወንድሞቻችን መልእክት ለማስተላለፍ ያህል የግድ እሷ መመለስ ስለማይጠበቅባት ገድላትና ድርሳናትን በተመለከተ ቤተክርስቲያናችን የጠራ አቋም ነው ያላት። ገድላት፣ ድርሳናት ወይም ታምራት፣ ሌሎቹ አጠቃላይ መነሻቸው አሁን ቢያንስ እንደው ገድላትና ይሄ ድርሳናት የተባሉትን ብናነሳ አብዛኞቹ ቅዱሳን የሚነሱ ናቸው። ቅዱሳን የምንላቸው ለምሳሌ በ1920 የተወለደ አንድ ቅዱስ ቢኖር፣ 1920 በኢትዮጵያ አቆጣጠር የተወለደ ቅዱስ ቢኖር፣ ከዛ በሕይወት ዘመኑ ሁሉ መልካም ነገር ሲያደርግ ቢኖር፣ ከዛ ያ የሕይወት ታሪኩ ተጽፎ ተቀምጦ ካረፈ በኋላ ቤተክርስቲያን በጉባኤ ስርዓት አላት። በስርዓት ካረፈ በኋላ ተመዝኖ ይጻፍለታል። ያንን መጽሐፍ ለጸሎት እንጠቀመዋለን፣ ለትምህርት እንጠቀመዋለን፣ ለብዙ ነገር እንጠቀመዋለን። ቤተክርስቲያን ለሚጠቅመን ሁሉ እንጠቀመዋለን። ከ1920 በፊት የነበሩ አጠቃላይ ክርስትናን ግን በዚህ ገድል አንመዝንም። ክርስትናን የምንመዝነው፣ ትምህርታችንን የምንመዝነው፣ የመዳን ትምህርታችንን መሰረት ያደረግነው በዚህ በ1920 በመጣው ቅዱስ ወይም በዛ ቅዱስ ታሪክ አይደለም። ይሄንን ልቦናቸው ሳያቅ አይደለም እነዚህ ሰዎች ተቺዎቻችን የሚተቹ። ምክንያቱም ሁሉም ቅዱሳን ከነበሩ ከመኖራቸው በፊት በደሙ የተመሰረተች ቤተክርስቲያን ናት እነዛ ቅዱሳን የገቡበት። በደሙ የተመሰረተችው ቤተክርስቲያን ደግሞ ተመሰረተች የምንለው በቅዱስ መጽሐፍ በመጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስንና መሰረታዊ የመዳን ትምህርት የሚገኘው ከነዚህ ቅዱሳን አሁን ከጠቀስኩት ገና ወደፊት የሚመጡ ቅዱሳን ሊጻፍላቸው ይችላል ያ መጽሐፍ። ከዛ ተነስተን አይደለም አስተምሯችንን አንስተን የምንገመግመው ወይም የሆነን ሰው የ1920ውን ቅዱስ ካልተቀበልክ የጌታ ቤተክርስቲያን አካል አትሆንም አንለውም። 1920 በፊት የነበረ የቅድስና ህይወት የክርስትና ህይወት ነበረ። በክርስቶስ የተመሰረተችው ቤተክርስቲያን ነበረች። ስለዚህ የ1920ው አንዱ ቅዱስ ለመነጋገሪያ ሆኖ ያውም ከፕሮቴስታንት ጋር፣ ያውም ከሙስሊም ጋር፣ ከካቶሊክ ጋር ምን ጥቅም ልናገኝበት? እኛ የምናወራው በመስቀል ላይ ስለተሰቀለው ቤዛ ስለሆነ ስለ ክርስቶስ፣ በስሙ ክርስቲያን ስለተባል ነው፣ ስለ ኒቂያ ጉባኤ፣ ከዛ በፊት ስለነበረው ስለ ሐዋርያት ጉባኤ፣ 1920 ላይ ስለመጣው ቅዱስ አንስተን ግን እና ስለሱ መጽሐፍ አንስተን መጽሐፉ ውስጥም 33 ገጽ ቢኖረው፣ ለምሳሌ 33 ገጽ ቢኖረው፣ ሰባተኛው ገጽ ሁለተኛው paragraph ላይ አሁን የተባለችው ሕጸጽ እንኳን ገብታ ቢሆን 33 ገጽ ያለውን መጽሐፍ በሙሉ ጥለን በስመ አብ ብሎ እኮ ነው የሚጀምረው። የሥላሴን ትርጉም በስነ ስርዓት ተናግሮ እንዲሆኑ ሲያድግ እናት አባቱ እንዲያርገው አሳድገውት በእግዚአብሔር ቸርነት ቤተክርስቲያን ሄዶ እንዲሆኖ እንዲሆኖ አድጎ እንዲህ ሲያስተምር እንዲሆኖ ሞተ። ከዛ ሰባተኛው ገጽ ላይ እንደዚህ አይነት ስህተት እንኳን አንድ ስህተት ቢኖር ቅድም በተባለው በተለያየ ምክንያት በተርጓሚ በማተሚያ በምናምን okay፣ በፈለገውም ይሁን በአጻጻፍም ሊሆን ይችላል።
ይሄ እንደዛ ቢኖር አጠቃላይ በሰባተኛዋ ገጽ paragraph 2 ላይ ባለው ችግር ምክንያት 33 ገጽ ያለውን እውነተኛ የቅዱሱን ታሪክ ገደል ግባ እያልን የምንጥል፣ በዛ ደግሞ ኦርቶዶክስን ለመመዘን የምንሞክር በጣም የጠላት የሰይጣን አካሄድ መሆኑን ተመልከቱ። አንደኛ ቅዱሱ የ1920 ነው ብለናል። በምሳሌያችን መሰረት የእሱ ገጽ 33 የሚሆን መጽሐፍ ተጽፎለታል። ከ33ቱ ገጾች ውስጥ ግን ወይ ሁለት ወይ ሶስት sentence ችግር አለበት ተብሎ አጠቃላይ ገድሉ ይጣል ይባላል። አጠቃላይ የቅዱሱ ታሪክ ትክክል አይደለም ይባላል። አጠቃላይ ቤተክርስቲያን በዚህ ቅዱስና በዚህ መጽሐፍ ትመዘን ይባላል። ማን ነው ይሄን የሚለው? ጠላት። ማን? ስሙን ስጠሩት የነበረው ሰውዬ ማለት ነው። የእኛ ቤተክርስቲያን ከ1920 በኋላ ነው ያለችው? አይደለችም። የእኛ ቤተክርስቲያን በ1920 ቅዱስና በዛ መጽሐፍ ነው መመዘን ያለባት? አይደለም። የእኛ ቤተክርስቲያን በ1920 በዛ በተጻፈው ቅዱስ በሰባተኛው page በሁለተኛው paragraph ላይ ባለው sentence ነው መመዘን ያለባት? አይደለም። ግን የሚመዝኑት በዚች በሁለተኛው paragraph ላይ ባለችው በሁለቱ sentence ነው የሚመዝኑት። በ1920 ባለው በሆነ ቅዱስ ታሪክ ነው። እንመዝንሽ፣ በዚህ ወድቀሽ ተገኝተሻል፣ የመዳን ትምህርትሽ በሙሉ ትክክል አይደለም፣ የቤተክርስቲያን ታሪክ በሙሉ ገደል ይግባ፣ Apostolic Faith ገደል ይግባ፣ ጸሎት ሃይማኖት ገደል ይግባ፣ ስለ ጥምቀት የምታወሩት ትክክል አይደለም፣ ስለ ሚስጥረ ስላሴ የምታወሩት ያ ሁሉ ትክክል ሆኖ እዚች ጋር ግን paragraph 2 ላይ ባለው ቀለሽ ተገኝተሻል ብለው በዚህ እንመዝንሽ ነው የሚሉት። እኛ ደግመን እኒህ እንላለን። ገድላት ወይም የተጻፉ መጽሐፍቶች አጠቃላይ ስለ ቅዱሳን የምናነሳቸው በሙሉ በሙሉ ስህተት እንኳን ቢኖርባቸው እኛ የተመሰረትነው እነሱ ላይ አይደለም። ቢኖርባቸው ነው ያልኩት። 34ቱም ገጽ ስህተት ቢሆን ያንን የቅዱሱን ታሪክ እንደገና ሊጻፍ ቤተክርስቲያን ሊቃውንት ሊወስኑበት ይችላሉ። እንደገና ሊጻፍ ይችላል። የማይጻፍ፣ እንደገና የማይስተካከል፣ እንደገና የማይቀየር ዶግማችን መቼ ነው የተመሰረተው? በክርስቶስ መስቀል፣ በሐዋርያት ስብስብ፣ በመንፈስ ቅዱስ መውረድ፣ ወደ እውነት ይመራቸዋል ባለው መንፈስ ቅዱስ በዛ ነው የተመሰረተው። በዛ እንወያይ። በዛ የመዳን ትምህርታችንን መሰረት አድርገን እናውራ። 1920ውን ቅዱስ እንተው እንተው የምንለው ለፕሮቴስታንት ወይም ለአሕዛብ ወይም ደግሞ ላላመኑ ሰዎች ወይም ለመጥፋት መንገድ ላይ ላሉ ሰዎች ስለማይጠቅማቸው ነው። ይሄ ለእኛ ለወንድሞች እርስ በርሳችንማ በርካታ ጊዜ አስተካክለን እንደገና አዳዲስ version ኦችን አውጥተን እናውቃለን። የመጽሐፍቶችን እንተራረማለን። አባቶች ሊቃውንት ያርማሉ ዛሬ ድረስ። ለምሳሌ የዛሬ 5 ዓመት ወይ 6 ዓመት የታረመ ተአምር ታውቃላችሁ ወንድሞች፣ እዚህ ሁላችሁም ኦርቶዶክሳውያን የታረመ ማለት የሚታወቅ ትልቅ ተአምር አባቶች በሊቃውንት ጉባኤ አስተካክለዋል። ከሲኖዶስ ጋር የተገናኘ ነበር፣ ከግብፅ ቤተክርስቲያን ጋር። Okay፣ ምን ማለት ነው? ይታረማሉ ማለት ማን ባለቤት ስላላቸው። እነማን ባለቤቶቹ እነማን ናቸው? ኦርቶዶክሳውያን። ኦርቶዶክሳውያን ነው የሚያርሙት፣ ባለቤት አላቸው። ይታረማሉ። Infallible ናቸው፣ infallible አይደሉም ማለት ነው። መታረም የሚችሉ ናቸው። የሚያርማቸው አካል አላቸው፣ ባለቤት አላቸው። ይሄንን ከፕሮቴስታንት ጋር አውርተን አይደለም የምናርመው። ስለዚህ ከፕሮቴስታንት ጋር አውጥተንም በታምረ ማርያም እናውራ፣ በገድለ ጊዮርጊስ እናውራ ልንል አንችልም። የጊዮርጊስ ታምር ምሳሌ ነው። በ1920 የመጣ ቢሆን okay፣ በ2012ም የሆነ አዲስ ቅዱስ መጥቶ መልካም ነገር ሰርቶ የእሱን ጽፈን ብናስቀምጥም በ2002 በመጣው በአዲሱ ቅዱስ መጽሐፍ የቤተክርስቲያን አጠቃላይ Oriental ኦርቶዶክስ ጉባኤ ኬልቅዶን ላይ የነበራትን ቅን መከራ የተቀበለችበትን የዲዮስቆሮስን ትምህርት፣ የቄርሎስን ትምህርት፣ የዮሐንስ አፈወርቅን ትምህርት ገደል ይግባ በ2002 ቅዱስ አሁን አዲስ በመጣው ቅዱስ ላይ እዛ ጋ ያውም አንድ page ላይ ያውም አንድ paragraph ላይ ባለ ችግር ይህንን ሁሉ ገደል ንክተት የሚለን አንድ በጥባጭ የሰይጣን መንፈስ ነው። አሁን እየተነጋገርን ያለን ወንድሞች እስኪ ያስተውሉ። 839 ሰው ይታየኛል። ተመልከቱ። ገድል አለ፣ አንድ ገድል 34 ገጽ ያለው ቅዱሱን ነገርኳችሁ። ከዛ ሁሉ ቅዱሳን ስንት ገድል ነው ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን? ስንት? በጣም ብዙ። ከዛ ውስጥ ስንቱ ነው ችግር አለበት የሚባለው? ማንም ይሁን ተቹ እንቁጠራቸው። ስንቶቹ ናቸው? 20 ይሁኑ። ከዛ ሁሉ ቅዱስ መጽሐፍት ውስጥ፣ ቅዱሳት መጽሐፍት ወይም ስለ ቅዱሳን ከተጻፉት መጽሐፍት ውስጥ ችግር ያለባቸው okay 20 ይሁኑ። 20ው ችግር አለባቸው ተብሎ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትክክል አይደለችም ይባላል ማለት ነው። እነዛን መጽሐፍት ማረም ግን ይቻላል ደግሞ እያለች ነው ቤተክርስቲያን። እያረመችም እያሳየች ነው። እናርማቸዋለን፣ ለልጆቻችን፣ ለተከታዮቻችን፣ ለእኛ ለራሳችን ግብአት፣ ለጸሎታችን እንጠቀምባቸዋለን። በጭራሽ ግን በጭራሽ ገድለ ጊዮርጊስን ይዤ እኔ ከአሕዛብ ጋር፣ እኔ ከፕሮቴስታንት ጋር፣ ከማያምኑት ጋር የምነጋገርበት መጽሐፍ አይደለም። እንዴት ሊሆን ይችላል?
መላኩ፣ አንድ ጥያቄ ልጠይቅ።
ሶፊ፣ አልጨረስኩም። ለምን የምታቋርጪው? አንቺ ስርዓት አይኖርሽም እንዴ? ትልቅ ሰው አይደለሽ እንዴ?
አይ፣ ካልሆነ ያው ይሄ የእናንተ የቤተሰብ ወሬ ስለሆነ እኔን የማይመለከተኝ ከሆነ ወይ ልውረድ ወይ ደግሞ ጠይቄ እንደወርድ ብዬ ነው።
አዳምጫ መጀመሪያ። ለምን መጠየቅ? ቅድም ቀሲስ ስታቋርጭ ነው። እኛ ቤት ይኸውልሽ በኦርቶዶክስ በተለይ አባት ሲያወራ ጊዜ መጠበቅ አለብሽ። እኔ አሁን ለአንቺ አይደለም፣ እታች ያላችሁ 839 ስል ሰምተሽኝ ከሆነ ቁጥር ተናግሬ ነው ያወራሁት። እና ሶፊ፣ ከይቅርታ ጋር ባለፈውም አውርተን ስለነበር በጣም ትንሽ ደቂቃ በጣም offend ካላረኩሽ 2 ወይ 3 ደቂቃ ስጪኝና ከዛ እኔ እወርዳለሁ። ሀሳብ እታች ላሉት ነው የማወራው። በጣም ይቅርታ offend አድርጌሽ ከሆነ።
ችግር የለም።
ወንድሞቼ ከታች ያላችሁ ተናግረናል። ቅዱሳት መጽሐፍት የምንላቸው ድርሳናት አጠቃላይ እይታችን ይሄ ነው። ሁሉም አሁን የተጻፉት መጽሐፍቶች ከመጽሐፍ ቅዱስ እኩል ኃይል ኖሯቸው ዶግማ የሚመሰርትባቸው አይደሉም። ይሄ ይታወቃል፣ ተናግረናል። ጠላት በሙሉ ያውቃል። ጠላት ግን በሙሉ ይሄንን እያወቀ እኛስ ጥምቀት ያድናል ስንል ከጊዮርጊስ ተአምር ወይም ገድል ጠቅሰን እንዳልሆነ እያወቀ፣ ቅዱስ ቁርባን ለመዳን ያስፈልጋል ብለን ስናስተምር፣ ሚስጥረ ስላሴን ስናስተምር ወይም ሚስጥረ ትንሣኤ ሙታን ስናስተምር ከገድላት ጠቅሰን እንደማናስተምር እያወቀ ጠላት ሁል ጊዜ ልክ ሁሉ ትምህርታችን ከዚህ እንደተቀዳ፣ ከዚህ ከ1920 ወይም ከአንዱ ቅዱስ በ18ኛው ክፍለ ዘመን ከነበረው ከአንዱ ቅዱስ ያውም ከዛች ገጽ የተወሰደ ትምህርት አስመስሎ ከዛ ነው የሚጠቅሰው ሁሌ። ተመልከቱ፣ መጥፎ ወጥመድ እንደሆነ ተመልከቱ፣ የሰይጣን ወጥመድ መሆኑ። ስለዚህ እኔ የመጨረሻ ሀሳቤ ምንም ኢዮብ ጋር መሄድ እንትና እንደዚህ እግዚአብሔር ይችላል አይችልም ምናምን፣ ይሄ ለሚያምን ሰው ነው የምትነጋገረው። ትክክል ነው፣ ጥያቄ ሊኖርባት ይችላል። እኔ ግን ከአንድ የማያምን ሰው ጋር ስለ ኢየሱስ ክርስቶስ አምላክነት ለመነጋገር ሙስሊም የሚለውን ሙስሊም ወይም እስልምና ውስጥ ያሉ ሰዎችን Bible ላይ ያላቸው ምልከታ ይዤ መጥቼ ላወራ አልችልም። ምክንያቱም የእነሱ መነጽር አምላክ አይደለም ከሚል ነው የሚጀምረው። የሙስሊሞች መነጽር ኢየሱስ ክርስቶስን ለስሙ ክብር ምስጋና ይግባውና አምላክ አይደለም ነው ከሚል ነው የሚጀምረው። የእነሱን ጥያቄዎች ይዤ መጥቼ በእነሱ መነጽር እያየው መጽሐፍ ቅዱስ ሊገባኝ አይችልም። በቀለሜ ምናምን በሚባለው ሰውዬ መነጽር እየታየ የእኛ ታምራትን ልንነጋገርባቸው አንችልም። አሁን ስለ መዳን፣ መዳን ከፈለግሽ ይሄ ሁሉ ሰው በተለይ በትዕግስት የሚለምንሽ ያለ አግባብም እድል ተሰጥቷታል ብዬ ስለማስብ፣ ለምሳሌ እኔ ቢኒም በዚህ ወቅሳለሁ፣ በጣም ይቅርታ አድርግልኝ፣ በጣም በጣም ይቅርታ። Because አንድ ነፍስ ነው ያላት። ከታችን በርካታ ነፍስ በዚህ ደግሞ የሚሰናከል ሊኖር ይችላል። ሌላውም ብዙ ነፍስ ደግሞ አለ። ይሄን ሰዓት ቢጠቀምበት የሚሻል ማለት ነው። ምናልባት እግዚአብሔር ይስጥ አክብረ ስላስገባሃት፣ በትዕግስትም ስለምናወራት፣ በትዕግስትም ስለምንሰማት፣ እኔም በትዕግስት እጠብቅሻለሁ። ለአንቺ ብዙ ተደርጓል። ምሳሌ ዲያቆን ዘማርያም በማንኛውም ሰዓት አናግሪኝ እያለች ነው። እኔ በውስጥ ጻፊልኝ እያልኩሽ ነው። በርካታ ሰዎች እና አኬን ጨምሮ እናውራሽ እያሉሽ ነው። ይሄ እድል ለአንቺ ብቻ ነው የመጣው።
ይቅርታ መላኩ፣ አንተ ዲያቆን ነህ?
Okay፣ ለአንቺ ብቻ ነው የመጣው ማለት የተሰጠሽ ከእንክብካቤ ውጭ ሌላ ትርጉም የለውም። ሁሉም የያዘው ነፍስ አንድ ነው። ስለ አንድ ነፍስ ይሄ ሁሉ ሰው ከተጋ በጎ አጋጣሚ ነው፣ ተጠቀሚበት። አይ አልጠቀምም ካልሽ ግን ልክ እንደ ሌሎቹ ትጠየቂያለሽ። አማደ ሚስጥርን አታውቂም፣ በቃ አውቀሽ ነይ ትወርጃለሽ። እሺ፣ Sola fide የሚባለው ክርክር እንከራከር በእምነት ብቻ መጽሐፍ ቅዱሳዊ ነው አይደለም? በመጽሐፍ ጊዮርጊስ ላይ አይጠቀስም ማለት ነው። ያኔ ከየት ነው የሚጠቀሰው? መጽሐፍ ቅዱስ ላይ ከአባቶች ትምህርት ከጉባኤያት ይጠቀሳል። ትጠቅሻለሽ። ካቃተሽ መምህር ላምጣ እንዳልሽው ልክ ባለፈው እናውራ ስልሽ መምህር ላምጣ እንዳልሽው ላምጣ ትያለሽ፣ ትሄጃለሽ። መምህር ይዘሽ ስትመጪ እንነጋገራለን። አሁን በማይጠቅመንና በማያገናኘን ነገር እየተነጋገርን ያለ ነው እና እባካችሁ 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 1920 ላይ በተነሳ አንድ ቅዱስ ስለ እሱ በተጻፈ መጽሐፍ 34 ገጽ ባለው አንድ ገድል በሚባል ከዛ ውስጥ ደግሞ ሰባተኛው ገጽ ላይ ሁለተኛው paragraph ላይ በሚገኝ አንድ ስህተት ከተገኘ፣ ያውም ስህተቱ በተናጋሪው በዛ በሙስሊሞች አይን ሆኖ ከሚያየው ሰው ማለት ነው፣ በዛ በተገኘ ውስጥ ትልቋን ቤተክርስቲያን አናዋርዳት። በዛ ውስጥም ሆነን ደግሞ አንከራከር። ከማን ጋር?